ሰላም ጤና ይስጥልኝ። እንደምን ከረማችሁ፣ እንደምን ሰነበታችሁ የምላችሁ ሀና ጌታቸው ነኝ። እንኳን ወደዚህ ቪዲዮ በሰላም መጣችሁ። በአጋጣሚ ከሆነ ይሄንን ቪዲዮ ያያችሁት እባካችሁን ቻናሌን ሄዳችሁ እንድትጎበኙ ትጋብዛችኋለሁ። በጣም ብዙ ጠቃሚ የሆኑ ቪዲዮዎች አሉ። በዛውም like፣ subscribe፣ share ማድረግን እንዳትረሱ። አንድ ለ30 challenge ጀምሬያለሁ። ለ30 ሰዎች share ማድረግ ነው ቻናሌን። እባካችሁን ተባበሩኝ። ዛሬ የምንነጋገረው ስለ DV lottery ነው። በጣም sensitive ስለሆነ ቶሎ ይህንን ቪዲዮ ልስራላችሁ ብዬ ነው። ትናንትና ወይም August 2nd ነው DV lottery ው የተጀመረው እና እንዴት አድርጋችሁ እንደምትሞሉት process ኦቹን step by step አሁን ከዚህ ቀጥሎ አሳያችኋለሁ። ከዛ በኋላ ደግሞ እንዴት አድርገን ወይም ደግሞ ማድረግና አለማድረግ ያለብንን process ኦቹን ቀስ እያለን ሀሳቤን share አደርጋችኋለሁ። ስለዚህ ብዙዎቻችሁ ቪዲዮ ረዘመ ምናምን ለምትሉኝ ልጆች እችን ብቻ step one አይታችሁ መውጣት ትችላላችሁ። ሌሎች ደግሞ ትንሽ ሀሳቡን መስማት የምትፈልጉ፣ ማድረግ አለማድረግ ያለባችሁን ነገር መስማት ለምትፈልጉ ደግሞ ትንሽ ወደኋላ ቆየት ብዬ ደግሞ ስለዛ አስረዳችኋለሁ። በተቻለ መጠን ይህን ቪዲዮ አጠር አድርጌ ለማቅረብ እሞክራለሁኝ። አሁን ወደ screen ዞር ላድርጋችሁና እንዴት እንደምንሰራ አብረን እኔ እሺ፣ አሁን እዚህ ላይ የምታዩት የ DV program state.gov የሚባለውን website ነው። Okay, you have to make sure የትክክለኛውን website ላይ መሆናችሁን ከዚህ ቪዲዮ ስር description ላይም አስቀምጥላችኋለሁ። ሄዳችሁ check አድርጉት። Okay, so እዚህ ላይ የምታዩት instruction ኑ አለ። Instruction ኑን ከ description ኑ ስር አስቀምጣለሁ። የፎቶ exam ኡንም ከዚህ description ስር አስቀምጥላችኋለሁ። ሄዳችሁ በደንብ አድርጋችሁ እነሱን check አድርጓቸው። እኛ ዛሬ አሁን እዚህ ላይ begin entry, you have to make sure ይሄ right website ላይ መሆናችሁን። እንደሚታዩት እዚህ ላይ በ October 2nd 2024 እስከ November 5th 2024 ድረስ available ነው። እሺ፣ ስለዚህ ቶሎ ብላችሁ ይሄንን ነገር ሙሉ። አሁን begin entry እንላለን። ቀጥታ ወደ ፎርሙን electronically እንድትሞሉ ነው የሚወስዳችሁ። ይሄ የ security code ነው። Human መሆናችሁን ኮምፒውተር አለመሆናችሁን ነው የምትነግሩት። Make sure capital መሆኑን፣ small ከሆነ small አርጉ፣ word ቁጥር ካለው እንደዚህ አድርጉ። ከተሳሳታችሁ ድጋሚ ደግሞ መሙላት ይጠይቃችኋል ሌላ ኮድ፣ እሱንም አድርጉ። እሺ፣ አሁን እንዴት አድርገን ምን እንደሚሞላ part 1፣ part 2 ን እስከ part 3 ድረስ ያለውን በስነ ስርዓት እናያለን ማለት ነው። For this purpose ChatGPT ገብቼ ስሞች ጠይቄው popular የሆነ ስም፣ የሚገርመው ሀና is a popular ስም፣ እንደገና picture ኦች አውጥቼ፣ okay, like የ personal የሆነ ነገር እንደማልጠቀም እንድታውቁ እንደዛ አድርጌ ነው እንትን ያደረግኩት። በኋላ ላይ ስለዚህ ነገር በደንብ እንነጋገራለን እና እዚህ ላይ የምሞላቸው ሰዎች ወይም ስሞች ዝም ብለው ለዚህ ቪዲዮ purpose የሆነ picture ኦቹንም ከ ChatGPT ላይ ያመጣኋቸው እንደሆነ disclaim ማድረግ ስላለብኝ ነው። እሱን እንድታውቁ ብዬ ነው። Last name፣ ይሄንን ፎርም ስትሞሉ please use your passport፣ ፓስፖርት ካላችሁ። ፓስፖርት ከሌላችሁ ደግሞ birth certificate ኣችሁን ተጠቀሙ። Because birth certificate ኣችሁን ተጠቅማችሁ ይዛችሁ ነው ፓስፖርት የምታወጡት። ስለዚህ ሁለቱ ላይ በደንብ ተጠንቀቁ። Last name፣ family name ወይም አንዳንድ ጊዜ surname ይላል ፓስፖርታችሁ ላይ፣ ያ last name ኣችሁ ነው። ለምሳሌ ለምንሞላው አሁን ለዛሬ ለሀና በቀለ ለምትባል ነው። እዚህ ጋር ይቅርታ አድርጉልኝ። Make sure cap መሆኑን ሁሉን ነገር በካፒታል አድርጉት። እሺ፣ do not use small እንትን እንዳትጠቀሙ። ምንድነው እሱ cap ኡ ለምንድነው የማይሰራው? ጉድ ፈልቷል። Did I get it? Okay, I got it now. Capital አድርጉ። Small letter ኦችን አትጠቀሙ። ፎርም ስትሞሉ ሁልጊዜም በ capital letter ሙሉ። እሺ፣ ይሄ የ form rule ይባላል። አንደኛው ህጉ እሱ ነው። First name ሟ ሀና ነው። Last name ሟን I don't know፣ ታደሰ እስቲ እንበላት። Okay, ታደሰ። እየተሳሳትኩኝ እንትን እነካለሁኝ shift። ታደሰ። Okay, Middle name ከሌላችሁ middle name ማውጣት ትችላላችሁ። ካላችሁ የእሷ ስም ነው፣ የአባቷ ስም ነው middle name ሟ፣ last name ሟ ደግሞ የአያቷ ስም ነው። ምንድን ነው እንትኗ? Gender ሯ female ነች። የተወለደችው January 1st ለዚህ purpose ነው። ስለዚህ 1986 ልበላት። 1986 ነው የተወለደችው በ January 1st ወር ላይ ማለት ነው። City of born የተወለደችበት አገር፣ እሱም ፓስፖርት ላይ ልደት ሰርቲፊኬት ላይ ይኖራል። ለዚህ purpose I'm gonna say፣ ወይኔ ካፒታል መተው አለብኝ። Shift። ለዚህ purpose አዳማን በላት፣ የተወለደችው አዳማ ነው። ከዛ ደግሞ የት ነው የተወለደችበት country ው አገሩ ሲባል አገራችሁ ደግሞ ያው እንደምታውቁት ኢትዮጵያ ብለን እንሞላለን። ከዚህ በኋላ ለምሳሌ አንዳንድ ሰዎች dual citizenship ምናምን የሚኖራቸው አሉ ለሌሎች አገሮች። ግን እኛ just የምንፈልገው are you claiming eligibility based on country you were born? Yes፣ የተወለድኩት ኢትዮጵያ ነው። ይሄንን ነው። ሌላ ሀገር eligibility ካላችሁ no ብላችሁ እዚህ ላይ ሀገራችሁን ያላችሁበትን ሌላ ሀገር መሙላት ነው። ግን as far as I know ኢትዮጵያ ውስጥ dual country dual citizenship አይፈቀድም። Okay፣ ከዚህ ላይ ፓስፖርታችሁን ነው ማን ነው የፓስፖርት ፎቶግራፍ ነው የምታስቀምጡት። Okay, so you have to make sure ፓስፖርቱን ስታስቀምጡ በትክክለኛ የሆነ ፋይሉ በስነስርዓት የሚቀበለውን ፋይል አይታችሁ፣ እዚህ ላይ የፎቶ example አለ። በኋላ ላይ በደንብ እንነጋገራለን ስለሱ። እሱን እዛ ላይ በደንብ እያያችሁ ሞልታችሁ እሱ ላይ አስገቡ። Okay, that's አሁን አንደኛው እዚህ ላይ የምታዩት picture ሩ ልጅቷ ከ ChatGPT ያወጣሁት picture ነው። Make sure ሁለት ጆሮዋ የሚታይ ምናምን። Okay, we'll talk about later ስለዛ። ከዛ አሁን email address ኡን እናውራ። Mail address ኡ፣ ኢሜል ሳይሆን mail address ኡ የት ነው የምትልኩት? የት ነው የሚላክላችሁ? የ mail address ኣችሁ የራሳችሁ ፖስታ ካላችሁ ፖስታ ሳጥን ቁጥራችሁን እዚህ ላይ P.O. Box ብላችሁ ትሞላላችሁ። Okay, P.O. Box፣ okay፣ 1234 ከፍተኛ ወር ቀበሌ you know እንዴት ነው አድራሻችሁ እናንተ ታውቁታላችሁ እንዴት እንደምትሞሉት። ቀበሌ ሊሆን ይችላል። ቀበሌ I don't know ቀበሌ 11 18 ከፍተኛ I don't know ከፍተኛ እንደዚህ ነው የሚጻፈው። ከፍተኛ 1 ምናምን የምትሉት እናንተ ታውቃላችሁ። አሁን እቺ አዳማ ስላልናት አዳማን በላት ያለችበት አገር። City ማነው state፣ እናንተ ኢትዮጵያ ውስጥ state ስለሌለ ይሄንን NA ነው የምንለው። እሺ NA በሉት። Zip code ምናምን የላችሁም። ስለዚህ እሱንም NA። Okay። ከዛ country የት ነው? Country ው ኢትዮጵያ። ኢን አልፌዋለሁኝ። ኢትዮጵያ በለው ይሄ ጋ okay። እዚህ ጋር አንድ ነገር ልንገራችሁ። ምንም አይነት ነገር ባዶ እንዳትተዉ። ይሄ እኔን አይመለከተኝም ብላችሁ አሁን እዚህ ጋር state የለውም ብላችሁ ባዶ እንዳትተዉት፣ NA ያስቀምጡ። Care of ማለት ለምሳሌ የእናንተ ካልሆነ በሌላ ሰው ፖስታ የምትጠቀሙ ከሆነ የዛን ሰው ወይ ስም መጻፍ ትችላላችሁ። Care of አበበ ነው፣ በሱ ስም ነው የሚመጣልኝ፣ ወይም በሱ ስም ሳይሆን በሱ አድራሻ ነው የሚመጣልኝ። ወይም ደግሞ ምን ልበላችሁ ባንክ ሊሆን ይችላል። ንብ ባንክ፣ okay። በባንክ ከሆነ ፖስታውን የሞላችሁት፣ ስለዚህ ሲመጣ ሀና በቀለ ታደሰ care of ንብ ባንክ ሀና በቀለ። ስለዚህ ሲመጣ they know ንብ ባንክ እንደሚሄድ ያውቁታል። ወይም ደግሞ church ሊሆን ይችላል። Church፣ I don't know፣ የስራ ቦታ ወይ የሆነ organization፣ however የእንደዚህ አይነት የተለያየ የእናንተ ያልሆነ ፖስታ የምትጠቀሙ ከሆነ የምትጠቀሙበትን ሰው እዛ ላይ ስም ጽፋችሁ care of this ለእኔ ነው የሚደርሰኝ የሚለውን እንዳትረሱ እሺ። ሌላው እንዳልኳችሁ NA እንዳትተዉ። Country where you are live today፣ ዛሬ የት ነው የምትኖሩት? አንድ ሰው ኬንያ እየኖረ ኢትዮጵያዊ የሆነ ኬንያ ሆኖ ለመሙላት ይችላል። Okay፣ ኢትዮጵያ ከሆናችሁና ኢትዮጵያ ውስጥ ሆናችሁ የምትሞሉ ኢትዮጵያ በሉ። ዩጋንዳ ሆናችሁ፣ ኬንያ ሆናችሁ ወይም ደግሞ South Africa ሆናችሁ ከሆነ የምትሞሉት ይሄንን ፋይል፣ እኔ የምኖረው አሁን South Africa ነው፣ ግን ኢትዮጵያዊ ነኝ፣ ፓስፖርት ኢትዮጵያዊ ነው በሚል እንድታስቡት። ስልክ ቁጥራችሁ ለምሳሌ ኢትዮጵያ ካላችሁ 215 እንዳትረሱ። Okay፣ እንዲያውም በብዛት የ plus sign መጀመሪያ አድርጉ። ከዛ 215፣ ችግር ካለው form እንትኑ ላይ ይነግራችኋል። 10001፣ okay እያላችሁ ስልካችሁን መሙላት ትችላላችሁ። Let me take this plus sign just in case። ከዛ email address ኣችሁ አሁን እቺ ሀና ነው የምትሞላው። ሀና B ከዛ @gmail.com፣ okay። አሁንም ቀርቷል። ድሮ ችግሩ በጣም ብዙ ሰው ይሄንን ኮፒ ያደርግና እዚህ ጋር መጥተው paste ያደርጉታል። ትልቁ ችግር ይሄ ነው። ብዙ ጊዜ እንደዚህ ኮፒ ያደርጉና ወደዚህ መጥተው paste ያደርጋሉ። እሱን እንዳታደርጉ እሺ። ለነገሩ ኮምፒውተሩም አይፈቅድላችሁም። Paste ላደርግ ብል አይሰራልኝም። እንዲያው ላሳያችሁ። Paste ብለው አያችሁ አይሰራም። Because መልሳችሁ ጻፉ። እዛኛው ተሳስታችሁ ከሆነ የተሳሳተ ነገር መልሳችሁ እንዳታመጡ ይረዳችኋል ማለት ነው። gmail.com፣ okay። So በስነ ስርዓት ካፒታል የሆነ ኢሜይል ታስገባላችሁ። What is the highest level of education as of today ነው። እሺ፣ እንዳትሳሳቱ። የብዙ ሰው ችግር እዚህ ላይ ነው። ገና ለገና ኦ ይሄ ሲመጣ እኮ ገና አሁን ከትንሽ ወር በኋላ እኮ graduate አደርጋለሁ እንዳታረጉ። አሁን ላይ high school ከሆነ የጨረሳችሁት high school ኣችሁን አስገቡ። አሁን bachelor ይዛችሁ ከሆነ bachelor ኣችሁን፣ ገና ለገና ይሄ እንትን ከመምጣቱ በኋላ ላይ ይኖረኛል ብላችሁ እንትን እንዳትሉ። ትልቋን ቁልፍ እዚህ ላይ እንዳትረሷት። As of today ነው የሚለው። ዛሬ ላይ ምንድን ነው ያላችሁ የ education ኣችሁ እንትን። What is your current marital status? ይሄ ደግሞ ምንድን ናችሁ? Married ናችሁ፣ unmarried ናችሁ፣ divorce ናችሁ ምናምን ነው። አሁን ለምሳሌ ሀና በቀለ ታደሰ ባለትዳርና የአንድ ልጅ አባት ነች፣ እናት ነች። የአንድ ልጅ እናት ነች። Okay። ስለዚህ ምንድን ነው የምንለው? Married ነች እንላለን። Spouse ዋ not US citizen ነው። Okay። ስለዚህ የሁለቱንም ነው የምትሞላው ማለት ነው። ለእሷም ለባሏም ለልጇም። ከዛ ደግሞ ስንት ልጅ አለ ሲባል አንድ ልጅ አለኝ እንዳላችሁ ሁለት ልጅ፣ ሶስት ልጅ፣ እውነተኛ ልጆቻችሁ የሆኑትን በኋላ ላይ ችግር እንትን እንዳይል። ስለዚህ part one ን በዚህ መሰረት ትሞላላችሁ። Okay, and then you go continue። እሺ፣ አሁን ይሄ part two ላይ መጣ ማለት ነው። Part two ላይ ሄለን በቀለ የምትባሏ ልጅ ባለትዳር ነች፣ የአንድ ልጅ እናት ነች። ስለዚህ አሁን part two ላይ ምንድን ነው፣ ልጅ አለኝ ስላለች የ spouse ዋን የባለቤቷን ስም ሙይ ነው የምትባለው። የባለቤቷ ስም ለምሳሌ last name ኡ የባለቤቷ አበበ ቢሆን እንደገና first name ኡ ደግሞ I don't know ከበደ ይሁን። ከዛ middle name ካለው it could be መኮንን። Okay፣ መኮንን። ስለዚህ ባለቤቷ ከበደ አበበ መኮንን የሚባል ሰው ወይም ደግሞ ከበደ መኮንን አበበ የሚባል ሰው ነው ማለት ነው። First name, last name ቅድም ስላወራን አልመለስ። Birth certificate የ birth የተወለደበትን ደግሞ እንደዚሁ እንትን ላለማድረግ 0101፣ ዓመተ ምሕረቱ ደግሞ 19 I don't know 80 80 በለው 1980። Okay። ከዛ ምንድን ነው እንትኑ gender ኡ male ነው። የት ነው የተወለደው? ይሄ sample ነው የምነግራችሁ። እሺ፣ ይሄንንም ዝም ብዬ አዳማ ልበል። እኔ ናዝሬት ልጅ ስለሆንኩ እሱ ነው የሚቀናኝ። ለዛ ነው የፈለጋችሁትን እዚህ ላይ የተወለደበትን አዳማ ብለን ሞላን። Country የ spouse የት ነው የተወለደበት አገር፣ አገሩ የተወለደው ደግሞ ኢትዮጵያ ነው። ከዛ የ spouse ኡን ፎቶግራፍ ታስቀምጣላችሁ። Spouse ኡን ፎቶግራፍ ስሙን ሁሉ አላስቀመጥኩም። እስቲ ይሄ ከሆነ አዎ፣ ይሄ ደግሞ ChatGPT ላይ ያመጣሁት። እንደዚህ አይነት ሰው ይህን ቪዲዮ ካየ ይቅርታ አድርጉልኝ። እኔ ከ ChatGPT ላይ ያወጣሁት picture ነው። ባለቤቷን አስቀመጥኩ። ከዛ ልጅ አለኝ ብላለች። የልጇን ደግሞ ስም አስቀምጪ ትባላለች። እስቲ የልጇ ስም ያው አባቱ አያት ነው አይደለም የሚሆነው። ስለዚህ አያትየው ከየሱ የባልየው አያት ጋር አንድ መሆን አለበት አይደል? ያው እንደው በእንትኑ ማለት ነው። አበበ እንላለን። First name ሟን ሊያ እንበላት፣ ሊያ ነች። Middle name ሟ ደግሞ እሱ ከበደ ነው ስሙ አይደለም። ስለዚህ ከበደ ትሆናለች ማለት ነው አይደል? የተወለደችው መቼ ነው ከተባለ 01/01፣ ምናልባት የተወለደችው I don't know 2010 ላይ እናርጋ፣ 2010። ከዛ ምንድን ሴት ነች እንላለን። የተወለደችበት birth of city አዳማ፣ የት ነው አገሯ? ኢትዮጵያ። ከዛ የእሷንም ደግሞ ወንድ ነው እንዲ ያለኝ፣ ወንድ ነው ያለኝ መሰለኝ። አዎ ወንድ ነው ያለኝ። But it's okay። ያው ሴት እንደሆነች አስቡ። የወንድ picture ነው ለካ ያመጣሁት። Anyway ወንድ እናደርገው instead of ሊያ። ምናልባት ማን እንበለው በእናታችሁ? አቤል እንበለው። Okay, so ወንድ ነው ያላት፣ ሴት አይደለም ያለቻት፣ ወንድ ነው። ስሙ አቤል ከበደ አበበ ነው የሚባለው ማለት ነው። እዚህ ጋር መተን male እንለዋለን፣ female አይደለም። አዳማ ኢትዮጵያ፣ ይኸው ይሄ ነው ልጇ። Okay, ከ ChatGPT ላይ ወጣ እንትን ነው picture ኡን። በኋላ ላይ ስለ background ምናምን ከዚህ ፎርሙ በኋላ እናወራለን። ከዛ continue። Okay, አሁን part one part two አለቀ። If you need to go back and make a correction, do not use a back button. Okay, እዚህ ጋር መታችሁ የ back button አለች አይደለም? እዚህ arrow ዋን እሷ እንዳትጠቀሙ። Always back ሂዱ እና go part one ላይ ውሰደኝ ወይም part two ውሰደኝ እያላችሁ መሄድ ትችላላችሁ። ከዛ አሁን የሰራችሁትን በስነ ስርዓት አስተካክሉ፣ ማነው review አድርጉት ይላል። Part one ላይ last name ሟ በቀለ፣ first name ሟ ሀና ታደሰ የምትባል female ነች ነው። በዚህ 86 የተወለደች አዳማ ውስጥ ኢትዮጵያ ውስጥ ፎቶግራፏ ተቀምጧል። አድራሻዋ እዚህ ላይ ተቀምጧል። ሁሉ ነገሯ ተቀምጧል። ኢሜይሏ አለ፣ hannab@gmail.com ይላል። ከዛ በተረፈ የባለቤቷ ስም አለ። Last name ኡ አበበ ነው። ከበደ መኮንን በ1980 ተወለደ። ከዛ አንድ ልጅ አላቸው። ልጃቸው ደግሞ አቤል ከበደ አበበ ይባላል። 2010 ላይ ነው የተወለደው አዳማ። ሁሉ ነገር አስተካከለም ማለት ነው። ከዛ በኋላ you just gonna go here and submit this process, okay? By any means you wanna go and change it። እኔ አሁን ይህን submit አላደርገውም መቼም፣ አንደኛ ትክክለኛ የሆነ ነገር አይደለም። Okay, it's not gonna, I don't think it will gonna help anybody, ግን for this video purpose I am gonna submit it, so ምን እንደተሞላ እንድታዩት ማለት ነው። ይሄንን ይመስላል። Submit ስታደርጉ successfully confirmed የተደረገ ይሄ የቪዛ ሎተሪያችሁን አገኛችሁ ማለት ፎርማችሁን ሞላችሁ ማለት ነው። ይሄ ነው ፎርሙ እንግዲህ። እሺ፣ ስለዚህ ፎርሙን ከሞላሁኝ በኋላ ብዙዎቻችሁ ትልቁ ችግር ምንድን ነው? በመሀል በመሀል step ኡን እያሳየውኝ እያስተማርኳችሁ ሲሄድ አንዳንድ ሰዎች ረዘመ ምናምን ስለምትሉኝ ማለት ነው። እና ያንን እንትን ላለ ማለት አሁን ይሄንን ከሞላችሁ በኋላ ግን እንዴት አድርጋችሁ በስነ ስርዓት ፎርሙ እንዴት እንደምትሞሉ፣ ምን አይነት ችግሮችን እንትን ማለት ምንድን ነው እሱ ምን አይነት ችግሮችን መተው እንዳለባችሁ፣ dos and don't ኦች ምናምን ነገሮችን ከዚህ በኋላ እንነጋገራለን። Okay, በመጀመሪያ ደረጃ be careful። አንዳንድ እንትኖች ትክክለኛ የሆኑ የቪዲዮ እንትኖች ምንድን የፎቶግራፍ እዚህ ቪዲዮ ላይ ያስቀምጥላችኋል። Okay, ይሄ ትክክለኛው ፎቶግራፍ background ኡ ወደኋላው በስነስርዓት ነጭ የሆነ፣ okay፣ ሌላ መስኮት እንደዚህ ምናምን ያለው ነገር background እንዳይሆንባችሁ። ሌላው ስታደርጉ PNG file የሆነ፣ okay፣ ሌላ አይነት ፋይሎች እንዳትጠቀሙ፣ ፎርሙን የሚወስደው ማለት ነው። ቅድም ያልኳችሁን እያንዳንዱን ፎርም ሙሉት። NA እያላችሁ የእናንተን application የማይመለከት ከሆነ NA፣ እሺ፣ እሱን ማለት እንዳትረሱ፣ ባዶ ቦታ እንዳትተዉ። አሁን ቅድም የሞላ ነው ሀና ምናምን ነች አይደል? ሀና ከበደ something። የእሱ አሁን ባሏና ልጇን ሞላች አይደለም? እንደገና ተመልሳ ባሏ ደግሞ እሷንና ልጁን አድርጎ ደግሞ ሁለት። ስለዚህ ከአንድ ቤት ውስጥ ሁለት chance ይኖራችኋል ማለት ነው። ያላችሁ ልጆች አድርጋችሁ ባል ለብቻው ሚስቱን ይሞላል፣ ሚስት ለብቻዋ ደግሞ ባል ትሞላለች ማለት ነው። እንደዛ አድርጉ። በተቻለ መጠን የምታደርጉት የምትሰጧቸው information ትክክለኛ የሆነ፣ ትምህርት ቤት ላይ በደንብ ተጠንቀቁ። የሌላችሁን አለኝ አትበሉ፣ ወይም ደግሞ ወደፊት ይኖረኛል ብላችሁ እንዳትሞሉ። ዛሬ ላይ ያላችሁትን ተማሪ የ high school graduate ብቻ ካላችሁ high school graduate ኣችሁን ብቻ አስቀምጡ። እሺ፣ በኋላ ላይ ችግር እንዳይሰጧችሁ ማለት ነው። ሌላው ሰሞኑን እንዲህ ከልጆች ጋር ስናወራ ነበርና አንድ ኮምፒውተር ላይ መጠቀም ይሻላል ሁለት የተለያየ ኮምፒውተር IP address ኡን እንትን እንዳይል ነው። ስለ እንደዛ የሚል ብዙ ነገሮች ዛሬ ላነብ ሞክሬያለሁ። ብዙም አላየውም። Just እንደው እድላችሁን የሚያሰፋ ከሆነ የተለያየ ባል የሞላው ሌላ ኮምፒውተር ላይ፣ ሚስትየዋ ደግሞ ሌላ ኮምፒውተር ላይ ሄዳ ብትሞላ እድላችሁን የተለያየ IP address ምንም ግን ለውጥ አያመጣም። ግን አንዳንዶቹ concern ያደረጋቸው ልጆች ስናወራ ስለነበር ምናልባት እናንተ ላይ መምጥቼ share ላድርጋችሁ ብዬ ነው። ከሆነ አድርጉት። ለእኔ ግን I don't think matter የሚያደርግ አይመስለኝም። As long as በትክክለኛ information ኑን እስከሞላችሁ፣ shipping address ኣችሁን ሁሉ ነገር በስነስርዓት እስካስቀመጣችሁ ድረስ I don't think will be a problem። እና የምትችሉ ከሆነ ደግሞ ራሳችሁ ሙሉት። አያችሁ አይደለም በጣም ምን ያህል ቀላል እንደሆነ? የራሳችሁን ወረቀት በተለይ እነዚህ እንሙላ እያሉላችሁ የምትሄዱት ሰዎች ጋር ብዙ ሰው ሊሞሉ ይችላሉ እና confusion እንዳይመጣ overload ሆነው ብዙ ጊዜ እንትን ሊያደርጉ ስለሚችሉ በተቻለ መጠን እናንተ ማትችሉና ሰው እነሱ የሚሞሉ ከሆኑ አብራችሁ ቁጭ ብላችሁ በደንብ እያያችሁ እያስተዋላችሁ type የሚደረገውን እያያችሁ አስሞሉ። Okay፣ ያ ግድ አስፈላጊ ከሆነ እንደኔ any ኮምፒውተር ቦታ ሄዳችሁ ያላችሁም ከቤታችሁ ከሆነ በጣም በቀላሉ ልትሞሉት የምትችሉት፣ እኔ እንደውም ለቪዲዮ ረዘመ እንጂ አንድ 5 ደቂቃ ስራ ነው የሚሆነው። በስነ ስርዓት እያያችሁ check እያደረጋችሁ በእርግጥ ሙሉት። ሌላው ደግሞ ይህንን የ DV ሎተሪ ለማይወስዱ አገሮች አሉ። እሺ፣ እሱንም እዚህ ላይ አሁን አስቀምጥላችኋለሁ። እነዚህን አገሮች የምትኖሩ ከሆናችሁ ነግሬያቸዋለሁ። ቅድም መጀመሪያ part one ላይ የት ነው ግን የምትኖሩ ሲባል ኢትዮጵያ አይደለሁም ሌላ ሀገር ነው የሚለው ላይ እነዛን አገሮች እንዳትሞሏቸው because qualified አያደርጋችሁም። Okay, so እዚህ screen ላይ አስቀምጥላችኋለሁኝ። ከነዚህ አገሮች የምትኖሩ ከሆነ እዚህ ሀገር ነው ብላችሁ እንዳታስቀምጡ፣ qualified አያደርጓችሁም። አንድ ሶስት አራት ጊዜ ዝም ብለው የሚሞሉ አሉ። አንዴ ሞልታችሁ ሁለተኛ ስትሞሉ ኮምፒውተሩ already sensitive ስለሆነ pick ያደርገዋል ስማችሁን። ያነ automatically disqualify ነው የሚያደርጋችሁ። ስለዚህ ደጋግማችሁ ደጋግማችሁ እንዳትሞሉ ስም አንድ ጊዜ ብቻ ሙሉ። እድላችሁን አንድ ጊዜ ብቻ ጠብቁ። ብዙ ጊዜ ስለሞላችሁ ይደርሰናል ብላችሁ ካላሰባችሁ ኮምፒውተሩ አሁን ደግሞ ታውቃላችሁ የኔን ቪዲዮዎች የምታዩ ከሆነ ChatGPT generative AI በጣም እንትን ያለ ነው፣ በጣም እየተራቀቀ ነው። ስለዚህ ወዲያውኑ ይሄ ሁለት ሰው አንድ ስም ሁለት entry ያለው ምናምን ብሎ ነው ውጥት አድርጎ እንትን የሚያደርግባችሁ። እና እኔ watch out አድርጉ፣ take care አድርጉ። አንዴ ከሞላችሁት በቂ ነው እላለሁኝ። ከዛ በተረፈ ግን የራሳችሁን information ከሌሎች ሰዎች ጋር share አታድርጉ። Okay, make sure የራሳችሁን information ለራሳችሁ፣ የሄዳችሁ የምትሞሉበት ሰዎች ደግሞ በእኛ ፖስታ ሙሉ ወይም በሌላ ነገር ሲሏችሁ ከሆነ የምታምኗቸው ከሆነ አድርጉ። ከዛ በተረፈ ግን የእናንተን information እነሱ ጋር አትተው። በስነ ስርዓት ይዛችሁ information ኣችሁ መውጣት አለባችሁ። ቅድም አይታችኋል። Submit successful የምትለዋን ያችን ወረቀት print አድርጋችሁ ከሌሎች document ኣችሁ ጋር organize አድርጋችሁ አስቀምጧት።
ሲያስፈልግና እድሉ ገጥሟችሁ ደግሞ ከተጠራችሁ ያንን ነገር ቢጠይቋችሁ እንትን ያደረጋችሁበት እዛ ላይ number ኡ አለ። በስነ ስርዓት እንትን ትላላችሁ። ስለዚህ number ኡን ሌላ ቦታ አትተዉት፣ በስነ ስርዓት ያዙት። እንግዲህ ይህን ይመስላል ስለ DV ሎተሪ። በጣም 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 ቀላል ነገር ነው። ብዙ process የለውም። It's just የእድል ጉዳይ ነው ማለት ነው። እና በተረጋጋ መንፈስ ደስ በሚላችሁ ቀን መርጣችሁ ደስ የሚላችሁን ቀን የዛን ቀን ሄዳችሁ አመልክቱ። የምትወዱትን ቀን መርጣችሁ ጸልያችሁ፣ እንደ ሃይማኖታችሁ እንደ እምነታችሁ ጸልያችሁበት፣ ኢትዮጵያ ማነው አሜሪካ ከሆነ really መምጣት የምትፈልጉ ልጆች ከሆናችሁ፣ life መሻሻል አለበት ብላችሁ የምታስቡ፣ ለራሳችሁ ለቤተሰባችን የምትሉ ልጆች ካላችሁ በጥሩ መንፈስ በጥሩ mood ሂዱና ሙሉት። ደስ በሚል mood አድርጉት። ግን like እየተናደዳችሁ እየተበሳጫችሁ ምናምን እንዳትሞሉት። አንዳንድ ጊዜ universe እንደዛ ይሆናል። እና ለእናንተ እንግዲህ መልካሙን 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 ሁሉ እመኝላችኋለሁኝ። የተለያየ ጥያቄዎች ካለ ከታች comment ላይ ጻፉልኝ። ደግሞ ይሄንን ቪዲዮ አይታችሁ የደረሳችሁ ካላችሁ በእናታችሁ እንዳትረሱ እሺ፣ መታችሁ ንገሩኝ። የዛሬ ዓመት ማለት ነው እና ደርሶኛል ምናምን በሉኝ። I will be very happy, very happy for you። በጣም ብዙ ደግሞ ቪዲዮዎች አሉኝ አሜሪካ ስትመጡ ስራ ልትሰሯቸው የምትችሉ፣ እነሱ ላይ ደግሞ ታተኩራላችሁ ማለት ነው። እና በእነዚህ መንገድ hopefully ጥሩ የሆነ ነገር ይገጥማችኋል ብዬ ተስፋ አደርጋለሁኝ። ይሄ ቪዲዮ ይጠቅማል፣ DV መሙላት አለበት የምትሉ ሰዎች ካለ ለእነሱም share አድርጉ። እንዳልኳችሁ ቅድም 1 ለ30 challenge ን አትርሱ። እዛ ላይ ተቀላቀሉኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።